እኔ ምንም የቀመስኩት መጠጥ የለም።
ዝም በል፣ ውሸት መናገርህን አቁም። ቆይ ምን አይነት ጨካኝ ሰው ነው? ጸጸት የሚባል ነገር እኮ አልፈጠረበትም።
እኔ አንቺ ባል ያሰብኩትን ሳላሳካ ምንም አልጠጣም።
ይልቅን ዚፑን ዝጋው። ራሱን የማይጠብቅ ሰው እንዴት ነው ልጅን የሚያህል ነገር ሊጠብቅ የሚችለው?
ምን አይነት ባለጌ ልጅ ብትሆኝ ነው አባትሽ ላይ እጅ የምሰነዝሪው?
አውቀሽኛል እንዴ?
እኛን ጥለህ ስትጠፋ ለሴት ብለህ እንደሆነ አውቃለሁ። እሺ።
ገነት ነው አይደል ስምሽ? ቅድም ስትንጫጭ ነበረ። ንገሪያት አሁን።
አሁኑኑ ለቀህ ውጣልኝ፣ አለበለዚያ እነዚህ የምታያቸውን ስኒዎች አንተ አናት ላይ ነው እሺ የምጨርሳቸው።
በጠዋት ተነሳውና የምሰራው ሳጣ በቃ ቢያንስ እንኳን ከፍቼ ልጠብቅሽ ብዬ ነው። አንቺ እንዴት ነሽ?
ይሄንን እንኳን ተይው፣ አዳር አይደለም ያደርኩት፣ እንቅልፍ በእኔ ተይዞልኛል።
የአባትሽ ነገር እያስጨነቀሽ እኮ ነው።
ግን እየወስድብኛል ብዬ በጣም
ቆይ እንዴት ነው የሰራው?
ቲና ማለት እሷ ነች። ቲና ማለት አንቺ ነሽ?
አዎ። ምን ነው?
ነይ ሳሚኝ የኔ ልጅ፣ እኔ አባትሽ ነኝ።
አንተ ሰውዬ ዝም በል።
ብሌን አባትሽ ነኝ እያለኝ እኮ ነው።
አውቆ ነው፣ እሱ አባትሽ አይደለም።
ተይ እንጂ ልጄ፣ እስካሁን ከኔ ላይ የነጠልሻት ሳያንስ በውሸት ላይ ውሸት።
እህቴ እውነቱን ንገረኝ፣ እሱ አባቴ ነው?
ያላሳደገሽ ሰው አባት ሆነ አልሆነ ምን ይጠቅምሻል?
Please እባካችሁ ልጅ ፊት የምታወሩትን እየተጠነቀቃችሁ።
ቲናዬ፣ እሱ የሚለውን አትስሚው። 10 ዓመት ሙሉ እኮ እኔ ነኝ ያሳደግኩሽ።
ውሸት ከኔ ይዛሽ ጠፍታ እንዳላሳድግሽ።
ዝም በል፣ ውሸት መናገርህን አቁም።
ምን አይነት ሰው ነህ ግን? ትንሽ እንኳን አታፍርም? ጥላት ስለሄድከው ልጅ እንደዚህ ስታወራ።
እህቴ፣ ይሄ ሰው የሚያወራው ነገር በፍጹም አትመኝ፣ ውሸቱን ነው። እሺ?
የኔ ልጅ የምነግርሽ ነገር ምንም ውሸት የለውም፣ እውነት ነው። እኔን አድምጪ፣ አባትሽ ነኝ።
ቆይ አባዬ እስከ ዛሬ የት ነበር?
ብሌን ያላሰበችው ችግር ገጥሟታል። በድንገት አቤልን አታለች። በሌላ በኩል ደግሞ አባቷ ቲናን እፈልጋለሁ ልጄን ካልሰጠሽኝ ብሎ ለረጅም ዓመት ታይቶ ተሰምቶ የማያውቀው አባት ዛሬ ፊት ለፊቷ ቆሟል። ልጄን እስካልሰጠሽ ድረስ ልጄን ካልወሰድኩኝ በጭራሽ ከዚህ አልሄድም ብሏል። ሲመኘው የነበረው ፊት ለፊቱ ቲና ማግኘት ተሳክቶለት ቲና ከትምህርት ቤት ስትመለስ ፊት ለፊቱ አግኝቶ ልጄ እኔ አባትሽ ነኝ ነይ ሰላም በይኝ ብሏት ብሌንም ለማስተባበል ብትሞክርም ቲና ደግሞ የአባት ጉጉት ስላላት እንዲህ አባት ያንተ ነህ እውነቱን ነው ብላ ሄዳ ጠምጠም ብላ አቅፈዋለች። በዚህም ብሌንን እጅግ በጣም ከፍቷታል። ብሌን ምን ማድረግ ትችላለች? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ በዘት ተረፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው ባለጀበናዋ ተከታታይ ድራማ በጣም በሚያሳዝን ሁኔታ እንግዲህ አቤል ሞቷል። አቤልንም የገደለው ስዩምና ያው ሩትም የሩት እጅ ባይጨመርበት ሩት ስዩምን ወደ ህይወቷ ባታመጣው ኑሮ ይሄ ሁሉ ነገር አይፈጠርም ነበርና በስዩምና በሩት ክፋት የተነሳ አቤልም ሞቷል። አቤልንም ያጣችው የምትወዳትንም ጓደኛዋን ያጣችው ማርቲንም ማርቲ በህይወት ብትኖርም ለብሌን ያው ሞታለች እና አሁን ላይ ይህ ሁሉ ተጨማምሮባት ይሄ ሁሉ እያለ ደግሞ ይባስ ብሎ አባቷ ወደ ህይወቷ ተመልሷል። አባቷ መጥቶ ደግሞ ልጄን ቲናን እፈልጋለሁ፣ እሷን ሳልይዝ የትም አልሄድም ብሎ ግግም ብሎባታል። ቲናዬን ለማንም አልሰጥም፣ አንተ አታፍርም ወይ? ማፈሪያ ነህ። አባት ከሆንክ እንዴት ይህን ያህል አመት 8 9 ዓመት ሙሉ የት ነበርክ? ብላለች። እሱም ደግሞ አንቺን እኮ ለ18 ዓመት ከሞላሽ በኋላ ነው የሄድኩት፣ አሳምሬ ነበር ያሳደግኩሽ፣ እንደውም ገኒ ጋር ስለሆንሽ ነው እንደዚህ ባለጌ ሆንሹ ጋጥ ወጥ እያለ ይባስ ብሎ ደግሞ አይኑን በጨው አብሶ ይሄውና ብሌንን ይሳደባል። ይህም ብቻ አይደለም፣ ፍርድ ቤትም ከሷት የጥሪ የፍርድ ቤት መጥሪያ አምጥቶ ሰጥቷታል። በዛ ላይ ደግሞ ልጇ ቲና እህቷ ቲና ከእህቷ ይልቅ እህቷ ከምትላት ይልቅ አባቷ ያላትን ቃል ሰምታ ወደ እሱ ሄዳለች። እናም ይህንን የተመለከተችው ብሌን አሁን በእንደዚህ ካመነች በኋላማ ጭራሽ ተከትላ እንደማትሄድ ምን እርግጠኛ ሆንኩ ብላ እጅግ በጣም በጣም ከፍቷታል። በዛ ላይ የአቤል ሀዘን ከውስጡ አልወጣም። እኔ ነኝ ጥፋተኛ፣ አንድ ቀን እንኳን አመስግኘው አላቅም። በዛ ላይ ደግሞ በስዩም የተነሳ እኔ ስቆጣው ስገላመጠው ነበር እና አቤልን በእኔ ስህተት ያጣሁት ይመስለኛል እያለች በጣም አዝናለች። አሁን ላይ ሲከፋትም ሆነ ስታዝም ከጎኗ ያለችው ገኒ ብቻ ናት። ገኒም እያጽናነቻት ቲናዬ ብልህ ናት፣ አንቺን ትታ ለማንንም አትመርጥም። እሷ እኮ ብዙ ነገር ታውቃለች፣ በጣም ነው የምትወድሽ፣ ያላንቺ ደግሞ ምንም አይሆንላትም። ስለዚህ አይዞሽ ብትላትም እኔ ቲናን ካጣሁ እሞታለሁ፣ ያለ ቲና መኖር አልችልም እያለች ነው። እናም ገኒ እንግዲህ አሁን ላይ በማጽናናትም በምንም ከጎኗ ያለችው እሷ ናት። እና ቀድመው ስለ ሕግ ባለሙያ እነሱ ለማማከር ቀጠሮ ይዘው እያሰቡ ባለበት እሱ ቀድሞ መጥሪያውን ቤት ድረስ ከች አድርጎ ይዞላቸው መጥቷል። ህይወት መቼም ዓለም አንዱ ሲሄድ አንዱ ሲተካ ነውና ብሌን አቤልን በሞት ብታጣም ወደ ህይወቷ ደግሞ አሁንም የቲና የትምህርት ቤቱ አስተዳደር አብሮ በቲና ስበብ ወደ ብሌን ጋር መጥቷል። በቲና በትምህርቷ የደከመችው ውጤቷም የወረደው የምትወደው አባቴ የምትለውን ሰው የምጠራው ሰው በሞት አጥታ ሀዘን ላይ ሆና ጥሩ ስሜት እንዲያልተሰማ ስለሆነና አሁን ላይ ደግሞ እሷን መጫን የባሰ ክፋት የባሰ ሌላ ነገር ስለሚያመጣ ለዛ ነው እንደዚህ የሆነው ውጤቷ የቀነሰው ስላለችው ከዚህ በኋላ ለቲና እኔ ያለሁላት ከቲና ጎን አልለይም እኔ ያለሁ አይዞሽ ብሎ አበርትቷት ነበር። ብሌንም እሱንም አመስግና ወደ መጣበት ተመልሷል። ግን ብሌን አሁን ላይ በጣም እየተከዘች ነው። የቲና ነገር እጅግ በጣም እያሳሰባት፣ እዚህ ሀዘኑ፣ እዚህ ደግሞ ቲናን፣ አሁን ደግሞ የአባቷ ጉዳይ ምን ፈልጎ ከዚህ አመት በኋላ ተመለሰ ወደ ህይወታችን? ከዚህ ሁሉ አመት በኋላ የመጣበት የሆነ ምክንያት መኖር አለበት፣ ያለምንም ምክንያት አልመጣም የሚለው ነገር እጅግ በጣም አሳስቧታል። እናም ገኒም እንግዲህ ሁሉም ነገር የሚሆነው ለበጎ ነው፣ በርቺ፣ የምናሸንፍበትን መንገድ መፈለግ አለብን። ቢያንስ ቲናን ለምንድን ነው የፈለጋት ብለው ማጣራት አለብን ብለው ተስማምተዋል። ግን አሁን ላይ ደግሞ ጭራሽ በየጊዜው እየመጣ ነው። የብሌን አባት ሚስቱ እየደወለች አንተ አላማህ ከግብህ መድረስ አችልም፣ ምክንያቱም መጠጥህን አረቂህን ማን እያጣራልህ አንተ ለግብ ለአላማህ ትደርሳለህ። ስለዚህ እባክህ ያሰብከው እስከሚሳካ ድረስ ምንም ነገር አጠጣ ብለዋለች። እኔ ባልሽ በጭራሽ መኩራት አለብሽ በእኔ ይላል። ደግሞ ጥሩ እንደሚሰራ ሰው ደግሞ ይፎክራል፣ መፎከሩም አይቀርም። ነገር ግን እሱ ደግሞ መጠጣቱንም አልተወም። ፉት እያለ ወደ እነ ብሌን ጋር ጋን ጋን እያለ ይሄዳል። እነሱ ጋር ሲሄድም ደግሞ ሰካራም ሰው ራሱን መቆጣጠር ሳይችል እንዴት ነው ልጅ ማሳደግ የሚችለው ቢሉትም በጭራሽ እኔ ልጄን ጣፋጯን ብሌኔን እያለ ይችኛ ቲናን እምቡጧን ልጄን እፈልጋታለሁ እሷን ሳልይዝ የትም አልሄድም ብሏል። በጭራሽ እንደዛ ማድረግ አችልም ይዘህ መሄድ አችልም ሲባልም የፍርድ ቤት መጥሪያ ለማምጣት ህግ ጠበቃ ይዞ እያማከረ ነው። የየቀን ውሎውን ለሚስቱ ያሳውቃል። የላከችው ሚስቱ ትመስላለች። ሀብት ንብረታችን በስማችን ከሆነ በኋላ ከዛ በኋላ ቲናን እዛው እህቷ ጋር አገር ቤት ከብቷን ትጠብቃለች ወይ የሆነ ነገር ብቻ ግን እኔ የምፈልጋት በእሷ ስም ያለው ሀብት ንብረት በስሜ እስከሚሆን ድረስ ነውም ብሏል። አቤት አሁን ታዲያ አባት ነው? ምን አይነት አባት ቢሆን ነው? 9 ዓመት ሙሉ ብቻዋን እህቷ ያሳደገቻትን ቲና በዛ ላይ ደግሞ ምንም ነገር ሳይጎልባት ምንም ነገር ሳታጣ ያደገችውን አሁን ተነስቶ ከስንት ዓመት በኋላ ጭራሽ ጨቅላ ልጅ ጥሎ ሲሄድ ያላሰባባት አሁን ታስፈልገኛለች እሷ የኔ ናት ብሎ ከወሰዳት በኋላ እንዴት አድርጎ ነው የሚያኖራትስ? ገንዘቡን በስሙ በእሷ ስም ያለውን ሀብት በስሙ ካረገ በኋላ ወስዶ ደግሞ ለከብት እረኛ አገር ቤት ወስዶ ለአንዱ ሊሰጣት ማለት ነው። ወይ ጉርቲና ጉዷ! ሚስትየቱም እንግዲህ ስለ እንደዚህ ነው እያወሩ ያሉት። ግን ደግሞ እሱ አረቂዋን ፎት ሳይል መንቀሳቀስ አይችልም። እነ ብሌንም ምን ማድረግ አለብኝ ስትላት ገኒ ምንም ችግር የለውም የ class ጓደኛችን የአንዷ ጓደኛዬ ወንድሟ ጎበዝ ጠበቃ እንደሆነ ሁልጊዜ ስታወራ ሰማታለሁ። ስለዚህ የእሱን ቁጥር እናመጣና እናግረዋለን ብላት ነበር። እናም በማግስቱ በጉጉት ስጠብቃት ነበርና ገኒ ወይ ረሳሁት በቃ ሌላ ጊዜ ስልኳን እስቲ ፈልጌ ብትላትም ስልኳን እንዳልያዘችና እንደማትወዳት ልጅቷን ተናግራ ነበር። እና ገኒ ብሌንም እውነት መስሎትና ታዲያ ምን ማድረግ ተሻለን ስትል ወረቀቱን ስልክ ቁጥሩን ይዛ የመጣችበትን ስታታለች። በጭራሽ እንቅልፍም አልወሰደኝም እያሰብኩ ነበርና አሁን ማናገር እንችላለን ብለው ወሬያቸውን ከአንደበታቸው ሳይጨርሱ የፍርድ ቤት መጥሪያውን ይዞ መጥት ብሏል። የፍርድ ቤት መጥሪያውን ይዞ መጥቶ እንግዲህ ምን ይኸውና ይሄ ፍርድ ቤቱ ለእኔ የሚወስንበት መጥሪያ ነው፣ ፍርድ ቤቱ የሚያረጋግጥበት ነው። ስለዚህ ይኸውና ወረቀቱ ብሎ ሰጥቷታል። በዛ በሌላ በኩል ብሌን የሚያስጨንቃት ትምህርቷ በትምህርት ውጤቷ እየወረደች እና የሚያስጨንቃት የሚያሳስባት ጉዳይ እንዳለ የትምህርት ቤቱ ዳይሬክተር መጥቶ ነግሯት ነበር እስከ ቤት። ስለዚህ ስንት ነገር ሀሳብ እያለባት ጭራሽ ደግሞ አሁን ከአይንሽ ላይ ለወስድሽ ነው ሲላት ብሌን ምን ታደርግ ምን ይዋጣት? እና ገኒም አንቺ ጀግና ነሽ፣ በጭራሽ በፍጹም ሊሆን አይችልም፣ በርቺ፣ እናሸንፋለን እያለቻት ነው። አባትየውም ግን አምሯል። አንቺ ገነት የምትባዩ ልጅ መጥፎ ልጅ ነሽ። አንቺ ልጄ በፊት ሳሳድጋት መልካም ልጅ ነበረች፣ አንቺ ጋር መዋል ከጀመረች ጀምሮ ነው እንደዚህ የሆነችው እያለ ጭራሽም እንደ ጀብድ ራሱም ያወራል። ብሌንም አንተ የምትባል አባት የለህንም፣ እባክህ ከህይወታችን ውጣ፣ ሚስትና ልጅም እንዳለህ አውቃለሁ፣ ለሴት ብለህ ጥለህን እንደሄድክም አውቃለሁ። አሁን ምን ፈልገህ ነው የወጣኸው? ስለዚህ ምንም ህጉም ቢሆን ደግሞ ለሰካራም ለአንተ ሊፈርድልህ አይችልም። ስለዚህ እባክህ ታሳስተኛለህ፣ አለዛ እነዚህን ሲኒውና ጀበናዎችን የምጨርሰው አንተ ጭንቅላት ላይ ነው፣ ውጣ እያሉ ቢከራከሩ በጭራሽ እኔ አልሄድም ብሏል። ከልጄ ጋር ፊት ለፊት መገናኘት እፈልጋለሁ እያለ ሲመኝ የነበረው ቀን ዛሬ ደርሶ እንግዲህ ፊት ለፊት ልጁንና ቲና ከትምህርት ቤት አስተዳደሩ ጋር እጇን ይዟት ሲመጣ ፊት ለፊት ተገናኝተዋል።
ቲና የምትባለዋ ልጅ ይህች ናት ብሏል። ጭራሽ እኮ ስሟን የማያውቅ አባት ነው እሷ ሄዳ የተለጠፈችው ልጥፍ የሆነች ልጅ ስሟን እንኳን የማያውቃትን አባት አባትሽ ነኝ ሲላት ሮጣ መሄዷ ይሄ ራሱ ከባድ ነው በነገራችን ላይ። እናም እንግዲህ ይህች ቲና የምትባለዋ ልጅ ናት ሲል ከትምህርት ቤት ስመጣ ሲያት አዎ ቲና ነኝ፣ ምን ማን ልበል ምን ልርዳህ ብትልም ልጄ እኔ አባትሽ ነኝ፣ እኔ ትክክለኛ አባትሽ ነኝ፣ መጥቻለሁ ነው የአባትሽን ሰላም በይው ቢላትም ብሌን ደግሞ እንዳታምኚው እውነቱን አይደለም ይሄ ውሸታም ነው ብትላትም ልጄ ዝም በያት እሱ አይደለም እውነቱ፣ እኔ እውነተኛ አባትሽ ነኝ፣ ነይና አባትሽን እቀፊው ነይ እቀፊኝ ሲላት ማንን ልመን እውነቱን ነው ስትላት ብሌን ቲናዬ እየዋሽ ነው ዝም በይው ብትላትም እኔ አባትሽ ትክክለኛ አባትሽ ነኝ ሲላት ሄዳ ሁላቸውን ሄዳ አቅፈዋለች። የትምህርት ቤቱ አስተዳደርም ብሌንና አባቷ ሲጨቃጨቁ እንዴ ልጅ ፊት የምትናገሩትን መርጣችሁ ወቁ እንጂ ለይታችሁ አውሩ፣ እንዴት ነው ልጅ ፊት እንደዚህ የምትጨቃጨቁት ቢልም እነሱ መነታረካቸውን አላቆሙም ነበር። ቲና ግን አባዬ ብላ ሂዳ ጥምጥም ብላ ስታቅፈው ሁሉም ሰው ተደናግጧል። በተለይ ገኒና ብሌን በጣም ነው የደነገጡት። የትምህርት ቤቱ አስተዳደርም ምን እየተፈጠረ እንደሆነም በጭራሽ አልገባውም። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይሄን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ መልካም ጊዜ።